ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ቤሩት ሊባኖስ አንድ ጥብቅ ማስታወቂያ አውጥቷል። እሱን አብረን የምናየው ይሆናል። በሌላ መልኩ እንግዲህ 82 የሚሆኑ ዜጎች ኢሜላ ፋውንዴሽን በተባለ ድርጅት አማካኝነት ሙሉ ወጪያቸውን ሸፍኖ PCR ምርመራ፣ የትኬት አድርጎ በአጠቃላይ ሙሉ ወጪያቸውን ሸፍነው ወደ ሀገራቸው እንዲመለሱ አድርጓል ማለት ነው። መልካም ዜና ነው። እንኳንም ወደ ሀገራችሁ በሰላም ገባችሁ እያልኩኝ ወደ መረጃ ይሄዳለሁኝ። በዘጠነኛው ዙር ተመዝግበው ከተፈቀደላቸው ዜጎች መካከል 82 የሚሆኑ ዜጎች ኢሜላ ፋውንዴሽን በተባለ ድርጅት ትኬትና የተለያዩ ድጋፎች ተሸፍኖላቸው ዛሬ እንደ ኤሮፓ አቆጣጠር December 10 ቀን 2020 ወደ ሀገራቸው በሰላም ገብተዋል። ወደ ሀገራቸው የመመለሱ ሁኔታ ይህ ድርጅት ከ Freedom Fund እና አርሴናል ከተባለው መንግስታዊ ያልሆነ ድርጅት እንዲሁም ከውጭ ጉዳይ የቆንስላ ጄኔራል ጽሕፈት ቤታችን ጋር በተቀናጀው መልኩ የተፈጸመ ነው። ከላይ የተጠቀሰው መንግስታዊ ያልሆኑ ድርጅት ጨምሮ እንደ ኤሮፓ አቆጣጠር October 21 ቀን እስከ December 13 ቀን 2020 ድረስ ያለውን አካቶ የተለያዩ በጎ አድራጊ ድርጅቶችና ማህበራዊ አማካኝነት ወደ 410 የሚሆኑ ዜጎቻችን ድጋፍ አግኝተው ተመልሰዋል። ከነዚህም ውስጥ እኛ ለኛ በስደት 145፣ ግሎባል አሊያንስ 90፣ IOM 60፣ በዋሽንግተን ዲሲ የገዳም ተክለ ሃይማኖት የወገን ነፍስ አድን ማህበር 33 ዜጎችን ድጋፍ አድርጎ ድርጅቱ መካከል ዋና ተጠቃሽ ናቸው። በዚህ አጋጣሚ ቆንስላው ጀነራል ጽሕፈት ቤት ተመላሽ ዜጎችን ስም ምስጋና በማቅረብ ይወዳል። October 21 ቀን እስከ December 13 ቀን 2020 ድረስ ወደ 2400 በላይ ሰነድ አልባ ዜጎችን ወደ ሀገራቸው እንዲመለሱ ማድረግ ተችሏል። ይሄ በጣም አስደሳች የሆነ ዜና ነው። እንኳንም በሰላም ወደ ሀገራችሁ ገባችሁ እያልኩኝ እንግዲህ ወደሚቀጥለው መረጃ ይሄዳለሁ። ወደሚቀጥለው መረጃ ሲሄድ እንግዲህ ቤሩት ሊባኖስ ጥብቅ ማስታወቂያ አውጥቷል። እሱን አብረን የምናየው ይሆናል። ወደ ሀገራቸው ለመመለስ በዘጠነኛው ዙር በጣም አስጨናቂና ሕይወትን ለአደጋ የሚያጋልጥ መልኩ ከተመዘገባችሁ 3289 ውስጥ ለ3189 ያህሉ መፍቀዱን ይታወሳል። ሆኖም ግን እስካሁን በተከታታይ ወደ ቆንስላው ጀነራል ጽሕፈት ቤታችን ሪፖርት እንድታደርጉ፣ ትኬት እንድትገዙ ያለማቋረጥ ለ3 ወራት ማስታወቂያ ቢወጣም 721 ዜጎቻችን ሪፖርት አላደረጋችሁ፣ ትኬትም አልቆረጣችሁም። አንዳንዶቻችሁ በእርዳታ ድርጅት ትኬት ቀርቦላቸው እያከሰሩ ሳይሄዱ ቀርተዋል። ይህ ሁኔታ ደግሞ የቆንስላው ጄኔራል ጽሕፈት ቤታችን ሰራተኞችና ነጻ አገልግሎት የሚሰጡ የበርካታ የ community አባላት ጊዜና ጉልበት በማባከኑም በላይ ሌሎች ዜጎች ለመመዝገብና ወደ ሀገራቸው እንዲመለሱ ለማድረግ በቀጣይ ስራዎች ላይ እክል እየፈጠረብን ይገኛል። ፍቃድ ያገኙ ዜጎች መጀመሪያ ሳይመጡ ሌላ ምዝገባ ለማካሄድ ችግር እየፈጠረብን ስለሆነ ከዚህ በታች ስማችሁ የተዘረዘረው ለመጨረሻ ጊዜ በወጣላችሁ በዚህ ፕሮግራም መሰረት ሀምራ በሚገኘው የኢትዮጵያ አየር መንገድ ቢሮ በመሄድ ትኬት እንድትቆርጡ እያሳሰብን፣ በተጠቀሰው ጊዜ ትኬት ያላቀረባችሁ ዜጎች የሌሎችን እድል እየዘጋችሁ በመሆኑ አውቃችሁ ስማችሁን ለዚህ ሀገር መንግስት ከተላለፈ እድሉ የምታጡ መሆኑን ለማስታወቅ እንወዳለን ይላል። አንደኛ ከተራ ቁጥር 1 እስከ 150 December 10 ቀን 2020 ሀምራ በመሄድ ለ December 17 ትኬት እንድትቆርጡ። ሁለተኛ ከተራ ቁጥር 151 እስከ 300 December 11 ቀን 2020 በሀምራ በመሄድ ለ December 18 ትኬት እንድትቆርጡ። ሶስተኛ ከተራ ቁጥር 301 እስከ 450 December 14 ቀን 2020 ሀምራ በመሄድ ለ December 21 ትኬት እንድትቆርጡ። አራተኛ ከተራ ቁጥር 451 እስከ 600 December 15 ቀን 2020 በሀምራ በመሄድ ለ December 22 ትኬት እንድትቆርጡ። አምስተኛ ከተራ ቁጥር 601 እስከ 721 December 16 ቀን 2020 ሀምራ በመሄድ ለ December 23 ትኬት እንድትቆርጡ እናሳስባለን ይላል። እንግዲህ እድሉን እንድትጠቀሙ ነው። ምክንያቱም ብዙ ሰው ለ10ኛው ዙር መቼ ነው ምዝገባው ወይም ደግሞ 10ኛውን ዙር ምዝገባ እየጠበቀ ይገኛል። 700 ሰው ነው እንግዲህ የቀረው ማለት ነው። እነሱ ሳይሄዱ እንግዲህ ሌላ እንደማይመዘግቡ ተናግረዋል። 721 ዜጎች ናቸው የቀሩት። በዚህ አጋጣሚ እንግዲህ የ10ኛው ዙር ምዝገባ መቼ ነው ብላችሁ ለጠየቃችሁኝ ይኸው ጥሩ መረጃ ነው ብዬ ነው ማስበው። ምክንያቱም ከዚህ በፊትም የምናገረው ነው፣ የተጀመረው ሳያልቅ ወደ ሌላው አይሄድም። ምክንያቱም አንዴ ተጀምሯል። የዘጠነኛው ዙር ሲጀመር ወደ የስምንተኛው ዙር አልቆ ሁሉም ተጠናቆ ሄዶ ነው ወደ ዘጠነኛው ዙር የመጣው ማለት ነው። አሁን የዘጠነኛው ዙር 721 ዜጎች ነው የቀሩት። እነዚህ 721 ዜጎች ያው ቤሩት እንደሚታወቀው ኢኮኖሚያ ወድቋል። የትኬት መግዣ ላይኖራቸው ይችላል። በተለያየ ምክንያት ነው እንጂ ሀገራቸው መግባትን ሳይፈልጉ ቀርተው አይደለም። እንኳን አይደለም እኛ እንደምታውቁት የራሳቸው ዜጋ እንኳን ከቤሩትን እየለቀቁ ነው ያለውና እህቶቻችን ችግር ላይ ሆነው ነው። ትኬት አለ፣ ትራንስፖርት እንኳን የሚታጣበት ወቅት አለ። እውነቴን ነው ምላችሁ። እንግዲህ ቤሩት ላይ ያላችሁት እናንተ ታውቁታላችሁ። ደሞዝ ሳይከፈላችሁ በነጻ እየሰራችሁ እናንተ ታውቃላችሁ። ቤሩት ላይ ያለውን ሁኔታ ይሄ ብዬ አልነግራችሁም። በጣም በሚያስጠላ ሁኔታ ላይ ነው። ስለዚህ ስራ የለ። እነዚህ እህቶቻችን ደግሞ 721 ወደውና ፈቅደው ሳይሆን የቀሩት ስራ የላቸውም ብቻ ጀነራል ቆንስላው ጽሕፈት ቤት እርዳታ ቢያደርግላቸው መልካም ነበረ። ነገር ግን እንደሚታወቀው ከክስ ነጻ አድርጎ ወይም ደግሞ የመውጫ ቪዛ ከመስራት ውጪ ጀነራል ቆንስላው ጽሕፈት ቤት ምንም አይነት እርዳታ እንደማያደርግ ሁላችሁም ታውቃላችሁና እህቶቻችን እንግዲህ ሁላቸውም 721 ዜጎች ፈጣሪ እንዲረዳቸው ሁላችንም በየሃይማኖታችን ዱዓና ጸሎት እናደርግላቸው እላለሁ። ምክንያቱም እነዚህ ልጆች ተቸግረው እንጂ ባይቸገሩ ኖሮ በፊት ነበረ የሚሄዱት። አሁን 10ኛ ዙር ይጀመር ነበረ። ግን ያሉበትን ሁኔታ እነሱና አንድ ፈጣሪ ብቻ ነው የሚያውቀውና ሁላችንም በየሃይማኖታችን ዱዓና ጸሎት አድርገንላቸው በየሀገራቸው እንዲገቡ እንግዲህ ጸሎት ብቻ ነው፣ ሌላ ምንም የምናደርገው ነገር የለም። ጸሎት አድርገን ወደ ሀገራቸው እንዲገቡ ማድረግ ነው። እንግዲህ ለዛሬ ይዤ የመጣሁትኝ መረጃ ይሄንን ይመስል ነበር። 10ኛው ዙር ላላችሁ እንግዲህ ጥሩ መረጃ ነው። 10ኛው ዙር እንግዲህ 721 ዜጎች ከተሳፈሩ በኋላ 10ኛው ዙር ይጀምራል ማለት ነው። ሀገራችን ኢትዮጵያ ሰላም ያደርግልን። ሁላችንም በየሃይማኖታችን ዱዓና ጸሎት እናደርግ እያልኩኝ እኔው በዚሁ እሰናበታለሁ። በሌላ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው ሰላም ክረሙልኝ። እኔው በዚሁ ልሰናበት ነው።